አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ።
እንደምን አመሻችሁ ተመልካቾቻችን። አሁን የምንገኘው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ነው። በዚህ ካቴድራል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለረጅም ዓመታት በዝማሬ ካገለገሉት ቀሲስ ዘማሪ ምንዳዬ ብርሃኑ ናቸው። አብራችሁን ቆዩ። ትንሣኤን ከመጽሐፍ ቅዱስ አንጻር፣ ከእምነቱ አስተምህሮ አንጻር ትንሣኤ ምንድን ነው?
ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ነው። ስለዚህ ትንሣኤ የተባለ ክርስቶስ ሞትን ድል አድርጎ የተነሳበት ዕለት ነው። ጌታ ተነስቷል፣ እልል እልል በሉ፣ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ።
ኢየሱስ ክርስቶስ በናዝሬት፣ በገሊላ፣ በኢየሩሳሌምም በጎዳናዎች ሲያስተምር ሲፈውስ በነበረባቸው ሂደቶች ውስጥ ብዙ ከተወላቸው መካከል፣ ብዙ ምሕረት ከሆነላቸው መካከል የማርያም መቅደላዊት ታሪክ አንዱ ነው። በትንሣኤ ውስጥ የማርያም መቅደላዊት ነገር ልዩ ነው። በሌሊት በጸናውም በሚያስፈራውም ሰው ሁሉ በሸሸ ሰዓት ማርያም መቅደላዊት ወደ መቃብሩ ገስግሳለች። የማርያም መቅደላዊት ሁነት ምንድን ነው የሚነግረን?
ማርያም መቅደላዊት ጌታን ሽታ ፈልጋ ብዙውን መንገድ ስለሄደች ጌታም ደግሞ ብዙውን ኃጢአቷን ይቅር ብሎላታል። በስምዖን ቤት በራት ሰዓት ማርያም መቅደላዊት ወይም ማርያም እንተፍረት ወድቃ ደክማ ክርስቶስን አግኝታው እያለቀሰች በእንቧ እያጠበችው በጸጉሯ እያበሰችው እየጠረገችው ለመነችው፣ ጌታ ሆይ አለችው። ከዛ ደግሞ ውድ ሽቶ 300 ዲናር የሚባለው ውድ ሽቶን አምጥታ ደግሞ በራሱ ላይ አርከፈከፈችበት። ማርያም ሆይ አላት፣ በብዙ ፈልገሻልና ብዙ ኃጢአትሽ ይቅር ተብሎልሻል አለ። ማርያም መቅደላዊት ገብቷታል ፍቅር ማለት ምን እንደሆነ፣ ክርስቶስ የተባለው ፍቅር እንደሆነ ስላወቀችው ክርስቶስን ለማግኘት ጨለማ ያግዳት። በስፍራው ላይ የአትክልት ጠባቂ ስለመሰላት ነው። እባክህን ጌታዬን ወስደውት የት እንደቀበሩት አላቅም እና አንተ ካወክ ንገረኝ ትለዋለች። እና ይሄንን ድካሟን ስላየ ጌታ ወዲያው ማርያም አላት። ረቡኒ አለች። ለምን? ድምፁን ሰምተዋለች።
ማርያም መግደላዊት እየገሰገሰች በሌሊት ተነስታ ወደ አምላኳ ሄደች። አይሁድ አንገላተው የሰቀሉት ጌታ ተነስቶ አግኝታ ተመላች በደስታ።
ከሰኞ ጀምሮ ቅድስት ቤተ ክርስቲያን እያንዳንዱን ቀን የምታስበው ነገር አለ። አርብ፣ ቅዳሜ፣ እሁድ ብንል አርብ ምንድን ነው? አርብ የኢየሱስ ክርስቶስ የሆነው እናውቃለን። ደግሞ ቅዳሜ የዝምታውን ቀን እናውቃለን። ደግሞ እሁድ፣ ይህ ለዚህ ዘመን ምን የሚነግረው ነገር አለ?
አርብ ያው የመከራ ቀን፣ የክርስቶስ ትልቁ መከራው፣ ሐዘኑ፣ የሰዎች ጭካኔ የታየበት፣ ቅዳሜ በከርሰ መቃብር ውስጥ ያረፈበት ያደረበት ነው። ሐዘን የሆነበት፣ ዝምታ የበረታበት፣ እሁድ ሞትን ድል አድርጎ የተነሳበት ጌታ አርብ ዕለት ይኖርሃል። ሀገርም አርብ ዕለት የምትቆምበት ጊዜ አለ። ትሻገሯለች። ይሄን እሁድ ዕለት ዝማሬ አለ። ስለዚህ ሀገርም እሁድ ሲደርስላት ወይም እሁድ ቀን ሲሆንላት ደስታዋ፣ ህዝቦቿ ከችግር ይድናሉ፣ ከመሰደድ ይድናሉ፣ ከመራብ ይጠግባሉ። አዳምን ለማዳን ቃል ኪዳን ገብቶለት ዘመኑን ጠብቆ ካሳ ሊከፍልለት ከሰማያት ወርዶ የተሰቀለው ሞትን በሞት ሽሮ ይኸው አየነው።
ኢየሱስ ሲነሳ የቅድስት ማርያምም ነገር አብሮ ይነሳልና ከትንሣኤው ጋር የማርያምስ ነገር እንዴት ነው?
የሰራዊት ጌታ እግዚአብሔር አብ በሰማይ ሆኖ ይላል ቅዳሴያችን። ሰሜን ምስራቅንና ምዕራብን ሰሜንና ደቡብን ተመለከተ፣ አሻተተም፣ እንዳንቺ ያለ አላገኝም፣ አንድ ልጁንም ወደ አንቺ ላከው። በእመቤታችን አካላዊ ቃል ኢየሱስ ክርስቶስ በገብርኤል አማካኝነት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእመቤታችን ተወልዷል። ያ ክርስቶስ ነው ዛሬ ትንሣኤው የትንሣኤው ብርሃን ብለን የምንነግርለት ያየነው በእመቤታችን። ማርያም እንወድሻለን ስለ ወለድሽ የሕይወት ምግብን፣ ማርያም እንወድሻለን፣ ድክመቴን አትየው ማርያም፣ በኃጢአት መውደቄን ማርያም፣ ተስፋዬ አንቺው ነሽ ማርያም፣ እስከ ዕለተ ሞቴ ማርያም።
ስናከብር ብዙ ምስቅልቅል አለ። አሁንም ብዙ የተቸገሩ አሉ፣ ብዙ ያጡ አሉና እነሱን ከማገዝ ተባብሮ ተጋግዞ ከባዱን ቀን ከማለፍ ፊታቸው የተከዙ ሰዎችንም አስጠግቶ አይዟችሁ ከማለት አንጻር የትንሣኤ በዓል የቤተ ክርስቲያኒቱ አስተምሮ ምን ይመስላል?
በማቴዎስ 24 ላይ ሲጠይቃቸው ትዝ ይልሃል። ብራብ አብልታችሁኛል ወይ፣ ብጠማ አጠጥታችሁኛል ወይ ብሎ ጻድቃን ይጠይቃቸዋል። ስለ ወንድማችሁ ያደረጋችሁት ስለ እኔ አደረጋችሁት ማለት ነው። ስራው ጥቂት ነው፣ ብዙ አይደለም አይደል? ማርያምን ማርያም ብሏታል እኮ አይደለ? የሚያስፈልገው ጥቂት ነው። ማርያም ለምን ትደክሚያለሽ? በብዙ አትድከሚ፣ ጥቂት ነው የሚያስፈልገው አላት። ጥቂቱን ነገር ነው መስራት ያቃተን። እኔ ለወንድሜ አንተ ለወንድምህ ማድረግ። ለክርስትና እምነት ተከታዮች በአጠቃላይ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን እላለሁኝ። ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።